ቅድም ሲያነብል እንደሰማችሁትም ዕብራውያን ምዕራፍ 9 ከቁጥር 4 ላይ እኔ ምን ብዬ ተናግሬ ነበር? በሁለት መንገድ ይታያል። አንድም ራሱን የተወደደ መስዋዕት አድርጎ በአባቱ ፊት አቀረበ። Of course ይሄ የኛ ትምህርት ነው። ሌላኛው ደግሞ ምን ወደ መስቀል ገባ። ዛሬ የእኛን ትምህርት ተቀበለ ኤፍሬም። ወደ ደብተራ መስቀል አለ። ወደ ደብተራ መስቀል ከዚህ በፊት ወደ መስቀል ገባ የሚለውን ማንም አይቀበልም ነበር። የእኛን አንድምታ ከማንበቡ የተነሳ ይህ ትልቅ progress ነው። ምን ተብሎ ተቀበለ? ተቀባይነት ተገኘ ማለት ነው። አንድ ዕብራውያን 9:4 ምን ተብሎ ነው የሚተረጎመው ማለት ነው? ወደ ደብተራ መስቀል፣ አንድም ደግሞ ወደ እዝነ አብ ወደ አባቱ ገባ። ይህን የምናምነው ነው። ሌላ ምንም የምንከራከረው ነገር የለም።
ክፍሌ ግስ መዝገበ ቃላት የአንድምታው ትርጓሜ መጽሐፈ ሰዓታት። Okay፣ የዕብራውያን መልእክት አሁን በሰማያት ምን ያደርጋል ብለህ ስጠይቀው ይፈርዳል፣ ለመፍረድ እንጂ ሌላ የሚያደርገው ነገር የለም ይላል።
የሚሰራው ጌታ ኢየሱስ አገልግሎቱ በሰማይ ምንድን ነው?
እኛን ማዳን፣ የፍርድ ስራ መስራት፣ በስጋው ደሙ በንስሐ ለምንመለሰው ይታረቀናል። ያስታርቀናል ሳይሆን ይታረቀናል።
ኦ ይታረቃል እንጂ አያስታርቅም።
አያስታርቅም።
ምን ይላል? ቁጥር 2 ላይ እንዘ ይቀውም ሎሙ ለቅዱሳን በደብተራ ጽድቅ እንተ እግዚአብሔር ተከላ ወአኮ ለሰብእ ብሎ ይላል። በእግዚአብሔር እንጂ በሰው ያልተተከለች በደብተራ ጽድቅ ነው ያላት። እዩ፣ መጽሐፍ ቅዱስ የሚለው በደብተራ ጽድቅ ነው፣ በእውነተኛይቱ ድንኳን ማለት ነው። ደብተራ ብሎ የሚለው ድንኳን ማለት ነው። ማን ነው ድንኳን ብሎ የፈታው? ኤርሚያስ አይደለም። የቋንቋው ሊቅ አለቃ ኪዳነ ወልድ ክፍሌ ደብተራ ብሎ በሚለው ላይ የምስዋዕ የሰረገላ ተድባብ የመንበረ ታቦት አጎበር በስተላይ እንደ ደርብ እንደ ድባብ እንደ ጃንጥላ እንደ ባጥና እንደ ጣራ ሆኖ የሚሰራ ድንኳን፣ ድንኳን መላጃን ብሎ ካለ በኋላ እንደ ብራና የተወጠረ የሚገተር ቤተ መቅደስ ብለው ጽፈውታል። ምን የሚለውን? ደብተራ ሚላት እቺ ድንኳን ማለት ነው። ደብተራ ይሄ አስማተኛው ጠንቋዩ ብቻ አይደለም፣ ድንኳን ማለት ነው። Okay፣ ከተናገርነው ዋና ነገር ይሄ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ አይነት ሊቀ ካህን አለ። እሱም የእውነተኛይቱ ድንኳን አገልጋይ ነው ነው አይደለም የሚለው መጽሐፉ ላይ? የእውነተኛይቱ ድንኳን አገልጋይ ነው። አንድ ሌላ የቤተ ክርስቲያኒቱንም ስህተት ላሳያችሁ ነው። Okay፣ ዕብራውያን 8፣ ዕብራውያን 8 ቁጥር 1 ያው ከተናገርን ዋና ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ አይነት ሊቀ ካህን አለን። እርሱም ይሄ ሊቀ ካህን የመቅደስና የእውነተኛይቱ ድንኳን፣ የእውነተኛይቱ ድንኳን means በደብተራ ጽድቅ የሚለው ማለት ነው። ይሄ ነው ትክክለኛው። ጽድቅ እውነት ነው። ደብተራ ድንኳን ነው። በደብተራ ጽድቅ እንተ እግዚአብሔር ተከላ፣ እግዚአብሔር በተከላት፣ ወአኮ ሰብእ፣ ሰው ያልተከላት እግዚአብሔር ግን የተከላት የምስክር ድንኳን ውስጥ፣ የእውነተኛይቱ ድንኳን ውስጥ በደብተራ ጽድቅ፣ በደብተራ ጽድቅ። ስለዚህ ምን ይሆናል? ዘይቀውም ሎሙ ለቅዱሳን ነው። እንዘ ይቀውም ሎሙ ለቅዱሳን፣ ለቅዱሳን ቆሞ ይታይላቸዋል ነው በሰማይቷ ድንኳን ውስጥ። ምን ሆኖ? ሊቀ ካህን ሆኖ። ሊቀ ካህን ፈራጅ አይደለም። ይኸው እስመ ቀዳሚሁሰ ለዝንቱ ኩሉ ሊቀ ካህናቲነ ዘመንበረ በየማነ መንበር ኃይል በሰማያት ይላል። ሊቀ ካህን የሆነው ሊፈርድ ሳይሆን ለቅዱሳን ሊቆምላቸው ነው፣ ሊታይላቸው ማለት ነው። Okay፣ ይህም ብሎ ካለ ይህንን በዕብራውያን መልክ መጽሐፍት ላይ በዚህ በመጽሐፈ ሰዓታት ላይ ሊቀ ካህናት ዘይቀውሙ ሎሙ ለቅዱሳን በደብተራ ጽድቅ እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ ይላል። መጽሐፈ ሰዓታት ሊፈርድ ነው አይልም። ዲያቆኑ ዞሮበታል። እሺ፣ ታዲያ እንደዚህ ብሎ ካለ ቃሉ ኦርቶዶክስ ተዋሕዶ ቤተክርስቲያን በትርጓሜ ላይ ደግሞ እዚህ ያበላሸችውን ላሳያችሁ። እንዘ ይቀውሙ ሎሙ ለቅዱሳን፣ እንዘ ይቀውም ሎሙ ለቅዱሳን በደብተራ ጽድቅ። ያውልህ አሁን ቤተክርስቲያኒቱ እንዴት እንትን እንዴት ጅዋጅዌ እንደምትጫወት በደብተራ ጽድቅ መሳለ መሳለ አድርገው እዚህ ጋር ይሄ ዋናው የአዲስ ኪዳን መጽሐፍት ነው ግዕዙ። ይሄ ደግሞ ግዕዙን በአንድምታ ትርጓሜ የፈቱበት ነው። በደብተራ ጽድቅ፣ ያው በደብተራ ጽድቅ በእውነተኛይቱ ድንኳን ማለት ነው። ከዛስ በደብተራ ጽድቅ በእውነተኛይቱ ድንኳን፣ እዚሁም ትርጓሜ ላይ ትክክል ጽፈውታል ግዕዙን። እንተ እግዚአብሔር ተከላ ወአኮ ሰብእ። Okay፣ ዘሩን ሲተረጉሙት በምክንያተ ዘርእ ያይደለ እንበለ ዘርእ በተገኘች በደብተራ ርእሱ፣ አንድም በሰው ፍቃድ ያይደለ በሱ ፍቃድ በተተከለች በደብተራ መስቀል አላሉልህም? መስቀል ደብተራ ነው ወይ? በደብተራ መስቀልና በደብተራ ጽድቅ። ደብተራ ጽድቅ ትክክለኛው እናት ቋንቋውም ያን ነው ብሎ የሚለው፣ እውነተኛይቱ ድንኳን ብሎ የሚለው ማለት ነው። በእውነተኛይቱ ድንኳን ብሎ የሚለው ማለት ነው። ቃሉን ዘሩን እንዳለ አምጥተውት እንዘ ይቀውሙ ሎሙ ለቅዱሳን የዕብራውያን 8ን በደብተራ ጽድቅ ብለው ካሉ በእውነተኛይቱ ድንኳን ካሉ በኋላ እችን እውነተኛይቱ ድንኳን ብሎ የሚለውን እግዚአብሔር የተከላት በተተከለች በእርሱ ፍቃድ፣ ማን ነው፣ በሰው ፍቃድ ያይደለ በእርሱ ፍቃድ በተተከለች፣ በእግዚአብሔር ፍቃድ ነው እንዴ የተተከለው መስቀል? ደግሞ መስቀል ደብተራ ሲባላል እንዴ? ደብተራ እኮ ማለት ድንኳን ማለት ነው። ወደ ደብተራ መስቀል ገባ እያሉ ሲቀባጥሩ የነበሩት ከዚህ ተነስተው ነው እነዚህ የቲክቶክ ጎረምሶች። መስቀል ደብተራ ተብሎ አይጠራም። ደብተራ ድንኳን ነው። ድንኳን ብሎ የሚለውን አለቃ ኪዳነ ወልድ ክፍሌ እንደዚህ ጽፈውታልና እንዲህ ተርጉመውታልና እንግዲህ ከቋንቋው ሊቃውንት የበለጠ ማንም አይፈታውም። ስለዚህ ምን አለ? እግዚአብሔር በእግዚአብሔር ፍቃድ በተተከለች በደብተራ መስቀል ለቅዱሳን ሲያገለግል ኖሮ ነበረ ብለው የኃላፊ ጊዜ አድርገው ጻፉት። በመጽሐፈ ሰዓታት ላይ ግን አሁንም በሰማያት ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስምተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ እያለው ነው የሚያዜሙት። እዚህ ደግሞ ሲያገለግል ነው የኖረው በደብተራ መስቀል ላይ ይላል። ሲጀምር ይሄ ቃል በፍጹም በፍጹም wrong ነው። መስቀል ደብተራ ተብሎ ወይ ድንኳን ተብሎ ተጠርቶ አያውቅም። ኢየሱስ ወደ መስቀል ገባ አይልም። ወደ አማናይቱ ድንኳን፣ ወደ ሰማይቱ ድንኳን ነው። የአሮን ክህነት በምድራዊቷ ድንኳን መስዋዕትን ይዞ እንደሚገባ ጌታችን ኢየሱስ ክርስቶስ ወደዛችኝ ወደ ምድራዊቷ ድንኳን አልገባም። ወደ ሰማያት ግን ወዳለችዋ ድንኳን፣ ወደ አማናይቱ ድንኳን ግን ገባ ይላል። እና በዛስ በእውነተኛይቱ ድንኳን ውስጥ የዕብራውያን መልእክት ጸሐፊ የሚናገረው ከተናገርነው እንደውም ዋነኛ ነገር ይሄ ነው ብሎ የሚለው፣ ዋናው ነገር፣ ዋናው ቁልፉ ነገር ይሄ ነው ነው ብሎ የሚለው፣ እስመ ቀዳሚሁሰ ለዝንቱ ሊቀ ካህናቲነ ዘመንበረ በየማነ መንበረ ኃይል በሰማያት። እስመ በቀዳሚሁሰ ለዝንቱ ሊቀ ካህናቲነ ነው ብሎ የሚለው፣ ዘነበረ በየማነ በመንበረ ኃይል፣ በአባቱ ቀኝ አለ። ከተናገርነው ዋና ነገር ነው ብሎ ያለው፣ ቁልፉ ዋነኛው ነገር ይሄ ነው ነው እያለ ያለው የቅዱስ ጳማኑ የዕብራውያን መልእክት ጸሐፊ። ስለዚህ ወደ ሰማይቷ ድንኳን ገባ እንጂ ብሎ የሚለው ደብተራ ጽድቅ ነው እንጂ ብሎ የሚለው ደብተራ መስቀል፣ በደብተራ ጽድቅ በደብተራ መስቀል ይላል። ደብተራ መስቀል የሚባል በመጽሐፍ ቅዱስ ውስጥ አይታወቅም። የለም፣ የለም። መስቀል ደብተራ ተብሎ የተጻፈበት የተተረጎመበት አንዳችም ቦታ ላይ የለም። አለ ብለው የሚሉት ካለ ያሳዩ።
ስህተቱን ነው ኤርሚ እንደ doctrine አድርገው የሚያወሩት።
ታዲያ ይኸው እዚህ ጋር ይኸውልህ፣ በደብተራ እዚሁ ክፍል ላይ ግዕዙ የሚለው የሚጠይቃቸው እንደሌለ እርግጠኞች ናቸው ሲተረጉሙ፣ የሚጠይቃቸው እንደሌለ እርግጠኞች ናቸው። ቁጥር 8 የዕብራውያን መልእክት መጽሐፍ እዚህ ምዕራፍ 1 ምዕራፍ 8 ቁጥር 2 ላይ የግዕዙ ቢሎ የሚለውን እዚህ ጋር ቀጥታ ነው ያመጡት። ትክክል ነው ማምጣታቸው። ዘሩን አስቀምጠውታል በትክክል። እንዘ ይቀውሙ ሎሙ ለቅዱሳን በደብተራ ጽድቅ እንተ እግዚአብሔር ተከላ ወአኮ ሰብእ ብለው ዘሩን በትክክል አምጥተውታል። ዘሩን ግን ሲተረጉሙት ደብተራ ጽድቅ ብሎ የሚለውን ደብተራ መስቀል ነው ብለው የተረጎሙት። አሁን በሰማያት በደብተራ ጽድቅ በእውነተኛይቱ ድንኳን ለቅዱሳን ቆሞ ይታይላቸዋል እንዘ ይቀውሙ ሎሙ ለቅዱሳን ብሎ የሚለውን እነሱ ግን ምን አሉት? በደብተራ ጽድቅ ለቅዱሳን ሲያገለግል ኖረ ብለው ይላል። አሁን የቆመውን ሲያገለግል ኖረ ብለው የመስቀሉን የኃላፊ ጊዜን መስዋዕት የሆነውን ይናገራሉ። This is Orthodox። ማንም ጠያቂ የለማ።